መድኃኔዓለም የለም የሚሳነው፣ አማኑኤል የለም የሚሳነው። እርሱ ቃል ሲናገር ተራራው ሜዳ ነው። መድኃኔዓለም የለም የሚሳነው፣ መድኃኔዓለም የለም የሚሳነው፣ አማኑኤል የለም የሚሳነው። እርሱ ቃል ሲናገር ተራራው ሜዳ።
ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት በወደደን ባፈቀረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም ልላችሁ እወዳለሁ። ከእድሜያችን ይህንን ቀን፣ ሰዓት፣ ደቂቃ ባርኮ ቀድሶ እግዚአብሔር ለዚህ ለተቀደሰ ቀን አድርሶናልና ለቅድስት ሥላሴ ክብር ምስጋና ይግባው። አትለይምና እናቱ እናታችን ወላዲተ አምላክ እመብዙኃን ለስም አጠራሯ ክብር ምስጋና ይድረሳት። እንኳን ለፈጠረን ለመድኃኒተ ዓለም ለጌታችን ኢየሱስ ክርስቶስ መታሰቢያ ክብረ በዓል በሰላም በጤና አደረሰን አደረሳችሁ። እንደዚሁም ለጻድቁ አባታችን መብዓ ጽዮን በስንክሳሩ ላይ ተዘክረው ለሚውሉ ቅዱሳን ሰማዕታት፣ ደናግል፣ መነኮሳት መታሰቢያ ክብረ በዓል በሰላም በጤና ደረሰ። ቅዱሳን ዝክር ተከታታዮች ቤተሰብ ሁላችሁንም በመግቢያው ላይ ፍጹም በሆነው በክርስቶስ ሰላምታ እንዳቀረብኩላችሁ ይሄንን ገድል ድርሳናት ስንክሳር የምትሰሙ በድጋሚ እንዳትረሱ ሁልጊዜም አንድ ብርጭቆ ውሃ በማዘጋጀት ይህንን ገድል አምናችሁ ጸልያችሁ ሰምታችሁ በጽሞና ብትጠጡት ከያዛችሁ ደዌ ትፈወሳላችሁ። ብትጠመቁት ከያዛችሁ ከአጋንንት እስራት ትፈታላችሁ። እንደዚሁም በቤታችሁ የተለያየ መንፈስ ቢላክ ወይም ተልእኮም ከሆነ ካለም የምትፈትሹበት፣ የምታባረሩበት፣ የምትጠበቁበት ስለሆነ ሁላችሁም ይህን እንድታደርጉ በቅዱሳኑ ስም እጠይቃለሁ። እጅግ በጣም ደስ እያለኝና እየበረታው ሲሆን እናንተም ደግሞ በእውነት እንድታበረቱኝ ስለምፈልግ ለሁሉም ምእመናን share በማድረግ ራሳችሁም like በማድረግ መልካም የሆነውን አስተያየታችሁን በመጻፍ እንደዚሁም ደግሞ subscribe በማድረግ እንድታግዙኝ በእውነት ሁላችሁንም እጠይቃለሁ። የቅዱሳን መታሰቢያ ለበረከት ስለሆነ አንድም ከሕይወታቸው አንድም እግዚአብሔር ከሰጣቸው ቃል ኪዳን በረከት ስለምናገኝበት ይህንን ሁላችሁም እንድታደርጉ በቅዱስ እግዚአብሔር ስም ጠይቃችኋል። በሶስተኛ እንግዲህ አገልግሎታችንን እንድትደግፉልን በተለይ thank you የሚለውን button ስትጫኑ እንግዲህ አገልግሎቱን መደገፍ የምትፈልጉትን ያክል እንድትረዱ ይጠይቃልና በዚሁ አጋጣሚ ብዙ መስራት የምፈልጋቸው ነገሮች ስላሉ በዚህ መልኩ እንድታግዙን ሁላችሁንም ጠይቃለሁ። እግዚአብሔር በመካከላችን ሆኖ እኔም እንዳነብ እናንተም እንድትሰሙ የአምላክ በጎ ፍቃድ ይሁንልን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም አምነን ረድኤተ እግዚአብሔርን አጋዥ በማድረግ ፍጥረታቱን ሁሉ የፈጠረ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ የመድኃኔ ዓለምን ድርሳን መቅደም እናነባለን። ዓለምን ከመፈጠሩ አስቀድሞ በባህሪ አባቱ አብና በባህሪ ሕይወቱ ከመንፈስ ቅዱስ ጋር በሦስት አካላት በአንድ መለኮት ነበረ። ዲዮስቆሮስ ዓለም ሳይፈጠር አስቀድሞ እስከ ዘላለም ድረስ እግዚአብሔር በመንግስቱ አለ፣ እግዚአብሔር በሦስትነቱ አለ፣ እግዚአብሔር በመለኮትነቱ አለ ብሎ እንደተናገረ፣ ዳዊትም ተራሮችና ኮረብቶች ሳይፈጠሩ ምድርም ዓለምም ሳይፈጠሩ ከዘላለም እስከ ዘላለም ድረስ አንተ ነህ እንዳለ፣ ከዚህ በኋላ መድኃኔ ዓለም በሦስትነቱ ዓለምን እንፍጠር ብሎ አሰበ። በአንድ ተዋሂዶ ሰማይና ምድርን፣ ነፋስንና እሳትን፣ ውሃንና ጨለማን፣ መላእክትንም በቅስፈት ፈጠረ። እሊህ ሰባቱ በእሁድ ሰርክ በአርምሞ ፈጠረ። በነገህም በመናገር ብርሃን ይሁን አለ። ብርሃንም ሆነ። መላእክት ማን ፈጠረን ይሉ ነበርና ሳጥናኤልም እኔ ፈጠርኳችሁ አለ። ገብርኤል ግን የፈጠረንን እስከምናውቅ ድረስ በያለንበት እንቁም አለ። በዚያችም ሰዓት ብርሃን አዩ። ቅዱስ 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 ፍጹም አሸናፊ እግዚአብሔር የጌትነትህ ምስጋና በሰማይና በምድር የመላ ነው ብለው አመሰገኑ። ዲያብሎስ ግን እኔ ማንን አመሰግናለሁ አለ። በዚህ ጊዜ መድኃኔ ዓለም በጨለማ ጠቅሎ ወደ ጥልቅ ጉድጓድ ከሰራዊቱ ጋር አወረደው፣ እሱ አለቃቸው ነበርና። በዚያን ጊዜ ሚካኤልን ሾመው። የመላእክት ቁጥርም ያለ እሱ ያለ ፈጣሪ በቀር የሚያውቅ የለም። እሱ ብሏልና ሆኑ፣ እሱ ማዟልና ተፈጠሩ። እሁድም ማለት አንድ ማለት ነው። ሰኞ ውሃውን ከሶስት ከፈለው፣ ከስድስትም የሚል አለ። በየቦታውም አሰፈረው። ከምድር እስከ ሰማይ እንደ እንቁላል የተደፈነ ነበርና ሰኞ ማለት ሁለት ማለት ነው። ማክሰኞ መድኃኔ ዓለም በሦስትነቱ ምድርን ቅጠልን በየዘሩ በየዘመዱ ታበቅል ብሎ ደግሞ እንዲሁም ሆነ። ምድርም እንደ መስከረምና እንደ ጥቅምት ለምልማ አበባ ታየች። በዚያን ጊዜ በመጥረቢያ የሚቆርጡ በማጭድ የሚታጨዱ በጣት የሚለቀሙ ሶስት ፍጥረታት በቀሉ። ማክሰኞ ማለት ሶስት ማለት ነው። ረቡዕ በሰርክም ፀሐይና ጨረቃ ከዋክብትም ፈጠረ። የፀሐይ ሰሌዳው ከነፋስና ከእሳት ነው። የጨረቃና የከዋክብት ሰሌዳቸው ከውሃና ከነፋስ ነው። ብርሃናትም ይሁኑ አለ። የስንዴ ቅንጣት ያህል ብርሃንን ሰጣቸው። ለፀሐይ ሁለት እጁን ከፍሎ ሰጠው። አንዱን እጅ ለጨረቃና ለከዋክብት። ፀሐይን በቀን ጨረቃን ከዋክብትን በሌሊት አሰለጠናቸው። በዚያም የቀንና የሌሊት የአውራሃና የዓመታት የዘመናትም የበጋና የክረምት ምልክት ይሁንላችሁ አለ። ረቡዕ ማለት አራት ማለት ነው። ሐሙስ በክንፍ የሚበሩ ከንስር እስከ ትንኝ በእግር የሚሽከረከሩ በልብ የሚሳቡ አሳ አንባሪውንና አዞን ይችን ዓለም በጣት እንዳለ ቀለበትና በአንገት እንዳለ ቀሚስ የከበቧት የሚያስፈሩ ብሄሞትና ሌዋታንን ሶስቱን ፍጥረታቱ ከባህር ፈጠረ። በሰርክም ከየብስ ሶስት እነዚህን የመሰሉ የቤትና የበረሃ የሚባሉትን የሚበሉትና የማይበሉትን ፈጠረ። ሐሙስ ማለት አምስት ማለት ነው። አርብ በነገህ መድኃኔ ዓለም በሦስትነቱ ምክር በአርአያችንና በምሳሌያችን ሰውን እንፍጠር ብሎ አዳምን ፈጠረ። ዲያብሎስ እንደ እኔ ያለ ፍጥረት ይፈጠራልን ስላለ ከውሃና ከመሬት ከነፋስና ከእሳት ነፋሱንም ሀበ አልቦ አምጥቶ የ30 ዓመት ጎልማሳ ያህል አድርጎ አዳምን ፈጠረው። የሕይወት እስትንፋስንም በፊቱ እፍ አለበት። የጸጋ ልጅና ካህንን ነቢይም ንጉስም የሆነ አዳም ማለት ፍጹም ያማረ ይህ ቀረ የማይሉት ማለት ነው። እነዚህ 22ቱ ፍጥረታት ግብር እምግብር ከእሁድ እስከ አርብ የተፈጠሩ ናቸው። ነገር ግን ሁሉንም በአንድ ጊዜ መፍጠር በተቻለው ነበረ። ወዲያው ደግሞ የተናገረውን ያደርገዋል፣ ያሰበውንም በቅስፈት ይፈጽማል እንደተባለ ቢጸት ይምረው ደግሞ ለዲያብሎስ ያሳየው ዘንድ ነው። እሱ ግን እምቢ አለ። ወይም ለአዳም የሚበላውንና የሚጠጣውን የፈጠረለት ዘንድ ነውና። በሰባተኛውም ቀንም አልፈጠረም። ሙሴ ከስራው ሁሉ አረፈ እንዳለ አዳምም በእንቅልፍና በመንቃት መካከል ሳለ መድኃኔ ዓለም በሦስትነቱ ምክር ከጎኑ አንዲት አጥንት ወስዶ የምትረዳው ጓደኛን እንፍጠርለት ብሎ የሔዋንን ሁሉ እናት የምትባል ሔዋንን የ15 ዓመት ቆንጆ የምታህል አድርጎ ደግሞ ፈጠራት። አዳምም ይህቺ አጥንት ከአጥንቴ ስጋዋም ከስጋዬ ናት፣ ሚስቴ ትሁነኝ አለ።
የፈጠሩበትም ቦታ ደግሞ በቀራንዮ መካከል ነው። 40 ቀንም በኋላ አዳምን ወደ ገነት አሳረገው። ሔዋንን በ80 ቀን አሳረጋት። ከመሳታቸውም በፊት ገነትን 7 ዓመት ተገለገሉባት። ብሩህ ልብስንም አለበሳቸው። መቅደመ ወንጌል እንዳለን ይህንን ሁሉን ለእናንተ ፈጠርኩ አላቸው። አራዊትና እንስሳትንም ይገዙላችሁ፣ ስምንም ደግሞ ሰይሟቸው። ነገር ግን ከገነት መካከል ያለችን እንጨት አትብሉ፣ ከዚያች ብትበሉ ግን የሞት ሞት ትሞታላችሁ። ገነትም ማለት ዙሪያዋ ያማረ በውስጧም ያለው ይህ ጥሩ ነው፣ ይህ ክፉ ነው የማይባል ማለት ነው። ሁሉም ጥሩ ጎድሎ ሌላው ነው እንጂ ከምድር በላይ ከፍ ያለች በመልኩም ክንድ 15 ክንድ ትርቃለች። ከሰማይ በታች ናት። ከነገስታት ቤቶችም የሚመስላት የለም። አዳምና ሔዋን በገነት ውስጥ እንዲህ ብለው በደስታ ሲኖሩ ዲያብሎስም እግዚአብሔር የሰጣቸውን ደስታ ባየ ጊዜ በእነሱ ላይ ቀና በሚያዋርዳቸው ገንዘብ ምክንያትን ይፈልጉ ነበረ። በቅድመ ወንጌል እንደተባለ ከክብራቸውም አዋረዳቸው። መድኃኔ ዓለም በሦስትነቱ ምክር ሰውን በምሳሌያችን እንፍጠር ባለ ጊዜ የተዋረደ የክፋቶች ማደሪያ ዲያብሎስ ሰው ከፈቃድህ ቢወጣ ምን ታደርገዋለህ? አለው። መድኃኔ ዓለም እኔ አንተን ቢወድ ከአንተ ጋራ ወደ ታች ወደ ሲኦል ይወርዳል አለው። ስለዚህም ሴትና ወንድን በመፍጠሩ ሰደበው፣ ከመላእክት አንድነት አራቀው። 7 ዓመት እያዘነ ኖረ። አዳምና ሔዋን ማለትስ ተስነው የእሱን ቦታ ስለያዙ በዚያን ጊዜ ስሟን ትሰይም ዘንድ ወደ ገነት ስትሄድ እባብን ከመንገድ አገኛት። ባማረ መልክሽ ተሰውሬ ሄጄ እንደ አንቺ ስሜን ደግሞ እሰየም ዘንድ ተሸከሚኝ፣ የመልኬን ክፋት አይቶ አዳም እንዳይጠላኝ እኔም በኋላ እሸከምሻለሁ አላት። በዚያን ሰዓት ቃሉ ቢያምራት ተሸከመችው። ከአዳምም ዘንድ ደግሞ የደረሰችው እሱም ከይስ ያለው። ወደ ሔዋንም ሄዶ የሰማይና የምድር ነገሥት ወይ ደግሞ ሰላም ላንቺ ይሁን አላት። እሷም ደግሞ የእግዚአብሔር ሰላም ከአንተ ጋር ይሁን አለችው። እርጉም ዲያብሎስም ጌታችሁ ምን አዘዛችሁ አላት። በገነት ያለውን ሁሉ ብሉ አለን አለችው። ከፍሬያት ሁሉ ፍሬዋ የሚጣፍጥ በገነት መካከል ካለችው እንጨት ግን አትብሉ፣ ከዚያች እንጨት ብትበሉ ግን ሞትን ትሞታላችሁ አለን አለችው። እርጉም ዲያብሎስም ደግሞ ጌታችሁ ምን አዘዛችሁ አላት። በገነት ያለውን ሁሉ ብሉ አለን አለችው። ከፍሬያት ሁሉ ፍሬዋ የሚጣፍጥ በገነት መካከል ካለችው እንጨት ግን አትብሉ፣ ከዚያች እንጨት ብትበሉ ግን ሞትን ትሞታላችሁ አለን አለችው። ሞትንስ የምትሞቱ አይደላችሁም፣ ገዢዎች ትሆናላችሁ እንጂ መልካሙንና ክፉን ታውቃላችሁ አላት። ነገሩን ደግሞ ተቀበለችው። በዚያን ጊዜ ከልቧ ውስጥ ገባ። ከእባቢቱም ውስጥ በሰውነቷ ሁሉ ተዋሃዳት። ያን ጊዜም ደግሞ የመዓዛው ጣዕም ድንቅ የሚሆን ደግሞ ከፍሬውም ደግሞ ከአበባው ከቅጠሉ አምጥታ ክፉንና በጎን ደግሞ የሚያሳውቀውን ደግሞ እንጨት ትበላ ዘንድ ደግሞ አስወደዳት። በቀኝ እጇ ለአዳም በግራ እጇ ለእሷ በላች። አንዳቸው ስንኳ እንዳይተርፉ ደግሞ ሰይጣን እንዳስተማራት። ከብርሃን ልብስም እንደተራቆቱ ደግሞ አውቆ የበለስ ቅጠልንም ደግሞ ሰፊ ደግሞ ሀፍረታቸውን ደግሞ ሸፈኑ፣ እጃቸውን እንደ ልብስ አደረጉ። አምላክም አዳም ወዴት አለህ? አዳምም ጌታዬ እነሆ ከዚህ አለው፣ ድምፅህንም በሰማው ጊዜ ፈራሁ፣ እኔ ራቁቴን ነኝና አለው። ምን ሆነህ አለው። እሱም ሔዋን አሳተችኝ አለው። ሔዋንንም ምን ሆነሽ አላት። እባብም አሳተችኝ አለችው። በዚያን ጊዜ እባብን ረገማት፣ እንዲህ አላት፦ በሆድሽ ደግሞ ሂጂ፣ መሬትንም ብይ፣ በአንቺና በሰው ልጅ መካከል ጸብ ይሁን፣ እነሱ ራስሽን ይቀጥቅጡሽ፣ አንቺም ደግሞ ተረከዛቸውን ጠብቂ አላት። ሔዋንንም በሕማም ውለጅ፣ ወልደሽም ደግሞ በፍቃድሽ ወደ ባልሽ ደግሞ ይሁን፣ እሱም ይግዛሽ። ይህችን እንጨት እንዳደማሻት በየወሩ ድሚ አላት። አዳምንም በፊትህ ወዝ ብላ ደግሞ እሾህና አመኬላ ይብቀሉብህ፣ አንተ መሬት ነህ፣ ወደ መሬትም ትመለሳለህ አለው። ዳባንም ደግሞ አልብሶ ምድረ ፋይድ ደግሞ አወረዳቸው። ሱራፌንም ደግሞ ገነት ዘግተ በእሳት ሰይፍ ደግሞ ጠብቃት አለው። አዳምም እስከ 100 ዓመት ድረስ በባህር ውስጥ ደግሞ ቆሞ ንስሐ ገባ። መድኃኔ ዓለም ንስሐውን ባየ ጊዜ ተስፋ ሰጠው። እንዲህም አለው፣ 5 ቀን ተኩል ከልጅ ልጅ ተወልጄ በሜዳህ ድሄ በመስቀሌና በሞቴ አድንሃለሁ አለው። አዳምም ሔዋንን ደግሞ አወቃት። መንታ መንታን 60 ልጆችን ደግሞ ወለደች። አንደኛ መቃርስ። አዳም በዚህ ዓለም 930 ዓመት ኖሮ ደግሞ ሞተ። ነፍሱም ወደ ሲኦል ደግሞ ወረደች። ታላላቅ ነቢያትም ደጋጎች አባቶች ነገስታት ኃጢአትን ሳይሰሩ ወደ ደይን ወረዱ። ጳውሎስ እስከ ሙሴ ድረስ የበደሉትን ያልበደሉትን ሞት ገዛቸው እንዳለ የአዳም በረከቱ የመድኃኔ ዓለም ቸርነቱ የእመቤታችን ጸሎት ኃይል በሁላችን ላይ ይደር፣ አሜን። ወደ ቀደመው ጥንት ነገራችን እንመለስና መድኃኔ ዓለም ከሶስትነቱ ለአዳም ልጆች በቅዱሳኑ ላይ ደግሞ ድንቅ ነገርን እያደረገ ኖረ። የሚያመልኩት እስራኤላውያን በሙሴና በአሮን እጅ ባህርን ደግሞ ከፍሎ አወጣቸው። የማያመልኩት ደግሞ ግብፃውያን ግን ደግሞ ከንጉሳቸው ከፈርዖን ጋር በማዕበል አሰጠማቸው። የሚያምነው ሕዝቅያስንም ደግሞ ከሕዝቡ ጋር ደግሞ ከሰናክሬም እጅ ደግሞ አዳነው። ከሰራዊቱም 18 እልፍ ገደለ። የሚያመልከው ኖህንም ደግሞ ከልጆቹ ጋር ከጥፋት ውሃ ደግሞ አዳነው። ትእዛዙንም የማያደርጉትንም ደግሞ በጥፋት ውሃ ደግሞ አጠፋቸው። ሎጥንም ስላመለከው አዳነው። በሶዶምና በጎሞራ የነበሩትን ሰዎች ደግሞ ስላላመለኩት ደግሞ እስከ ምጽአት በላያቸው ደግሞ እሳት ይነዳል። ከዚህ የበለጠ ደግሞ ተአምራትን በየዕለቱ ደግሞ እያደረገ ሳለ የኢያቄምና የሐና ዘመን ደግሞ ደረሰ። በነሐሴ 7 ቀን እመቤታችን ማርያም ተጸነሰች። ግንቦት 1 ቀንም ወለደች። አባትና እናቷም ደግሞ በ3 ዓመቷ ታኅሳስ 3 ቀን ወደ ቤተ መቅደስ ደግሞ አስገቧት። ባስገቧት ጊዜ ደግሞ በመልአኩ እጅ ደግሞ ህብስትን ሰማያዊና ጽዋ ደግሞ ሰማያዊ እየተመገበች ኖረች። ከዚህ በኋላ የአይሁድ ካህናት ተማከሩ። 15 ዓመት ከሆናት በኋላ የሴቶች ልማድ ደግሞ እንዳይመጣባት ደግሞ ብለው ደግሞ አወጧት። ዮሴፍንም ደግሞ የእግዚአብሔር ኃይል እስከምናይ ድረስ ደግሞ ጠብቃት አሉት። የዮሴፍ ሚስት ደግሞ አልነበረችውምና ስለዚህ ነገር ደግሞ የዮሴፍ እጮኛ ተባለች። የገሊላ ክፍል ደግሞ ወደምትሆን ወደ ናዝሬት ወሰዳት። በዚያም ደግሞ ሐርና ወርቅን ደግሞ እየፈተለች ሳለች ደግሞ ገብርኤል ተገልጾ ጸጋን የተሞላሽ ከሴቶች የተለየሽ የተባረክሽ ደስ ይበልሽ አላት። ከቃሉ አነጋገር ሰምታ ደግሞ ደነገጠች። ይህ እንዴት ያለ ሰላምታ ነው እንጃ። መልአኩም ደግሞ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ፣ እርሱም መድኃኔ ዓለም ነው፣ ለመንግስቱም ደግሞ ፍጻሜ የለውም አላት። እርሷም ደግሞ ምድር ደግሞ ያለ ዘር ታበቅል ዘንድ ደግሞ ሴትም ያለ ወንድ ደግሞ ትጸንስ ዘንድ ደግሞ እንዴት ይቻላል አለችው። መልአኩም ደግሞ እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ደግሞ ይመጣል፣ የልዑል ኃይል ደግሞ ይጋርድሻል። ስለዚህ ደግሞ እስከ አንቺ ደግሞ የሚወለደው ቅዱስ ነው፣ ለእግዚአብሔር የሚሳነው ነገር የለምና አላት። ማርያምም እንደ ቃል ይሁንልኝ አለችው። የዚያን ጊዜም ደግሞ አብ ለማጽናት ደግሞ መንፈስ ቅዱስ ለማንጻት ደግሞ ከእርሱ ጋር መድኃኔ ዓለም ሳይለይ ደግሞ በማኅፀኗ አደረ። ከስጋዋ ስጋን ደግሞ ከነፍሷም ነፍስን ደግሞ ነሳት። ከኃጢአት ደግሞ በቀር ደግሞ ፍጹም ሰው ሆነ። ይኸውም ደግሞ መጋቢት 29 ቀን ደግሞ እሁድ በ3 ሰዓት ነውና የጽንሷም ደግሞ ወራት 9 ወር ከ5 ቀን ደግሞ በተፈጸመ ጊዜ እንደ ሰው ሁሉ ደግሞ ታኅሳስ 29 ቀን ደግሞ በቤተልሔም ደግሞ ተወለደ። አህያና ከብትም ደግሞ በእስትንፋሳቸው ደግሞ አሟሟቁት። እረኞችና ሰብአ ሰገልም ደግሞ ሰገዱለት። ደግሞ ወርቅና ከርቤ ዕጣን እጅ ደግሞ መንሻ ሰጡት። በስምንተኛው ቀን ደግሞ ተገረዘ። በ40ኛው ቀን ደግሞ እጉለ እርግብ ደግሞ ዘውገ ማዕነቅ ደግሞ ይዞ ወደ ቤተ መቅደስ ደግሞ ገባ። ስምዖንም በታቀፈው ጊዜ ዓይኑ በራ፣ በጥቂቱም ደግሞ አደገ። ለዘመዶቹም ደግሞ እየታዘዘ ይህችም ደግሞ እናቱ ናት። በ30 ዓመቱም ደግሞ በዮሐንስ እጅ ደግሞ በዮርዳኖስ ተጠመቀ። አብም የሚወደው ልጄ ይህ ነው፣ እሱን ስሙት አለ። መንፈስ ቅዱስም ደግሞ በነጭ ርግብ አምሳል ደግሞ ወርዶ በራሱ ተቀመጠ። 40 ቀንና 40 ሌሊትም ደግሞ ጾመ። በተራበ ደግሞ ተራበ ተጠማ። ለእኛም ደግሞ አብነት ይሆን ዘንድ ደግሞ ከዲያብሎስ ደግሞ ተፈተነ። ከጾም ደግሞ በወጣ በሶስተኛው ቀን የሰርግ ቤትን ደግሞ አገኘ። ወደ እሱም ደግሞ ገባ። ወይናቸውም ደግሞ ባለቀ ጊዜ ውሃውን ወይን አደረገው። የእርሱንም ደግሞ አምስቱ አዕማደ ምስጢር ያስተምር ዘንድ ደግሞ ጀመረ። ዘወትር ደግሞ የአምስት ገበያ የሚያህል ሰዎች ደግሞ ይመጡ ነበረ። በሽተኞችም ይድናሉ። ቁጥር ደግሞ የሌላቸው ተአምራትን የሚያደርግ ነበረ። ከዕለታታም በአንደኛው ቀን አምስት እንጀራዎችንና ሁለት አሳዎችን ደግሞ ለ5,000 ሰዎች ደግሞ አቀረበላቸው። እነሱም ደግሞ በልተው ጠገቡ። የተረፈውን ደግሞ 12 ቅርጫት አነሱ። እውር ሆኖ ደግሞ የተወለደ በምራቁ ዓይኑን ፈጠረለት። በአህያ ውርንጫ ላይ ደግሞ ተቀምጦ ቤተ መቅደስ ዞረ። ሽማግሌዎችና ሕፃናት የሰሌን ቅጠል ደግሞ ይዘው ተቀበሉት። ደግሞ ድንጋዮችም ደግሞ በሰው አንደበት አመሰገኑ። በእግዚአብሔር ስም የሚመጣ የተባረከ ነው አሉ። አይሁድም ደግሞ የቃሉን ትምህርት ሰምተው የእጁን ተአምራት አይተው በእሱ ላይ ደግሞ ቀኑ። ነቢይ ሰነፎች ደግሞ ሰዎች ቅንዓት ይይዛቸዋል እንዳለ ሰኞና ማክሰኞ መከሩ። ደግሞ ረቡዕ ምክራቸውም ደግሞ ጨረሱ። ሐሙስም ደግሞ የሐዲስ ምስጢር ስርዓትን ደግሞ ለሐዋርያት አሳያቸው። እንዲህም አላቸው፣ ንሱ ብሉ ጠጡ፣ ስጋዬን ደግሞ የበላ ደሜን የጠጣ የዘላለም ሕይወት አለው። ይህንም ደግሞ በምታደርጉ ጊዜ የሞቴን ደግሞ መታሰቢያ አድርጉ፣ ትንሣኤንም ደግሞ ንገሩ አላቸው። በመሸም ጊዜ ደግሞ ይሁዳ ወደ አይሁድ ሄዶ ደግሞ 30 ብር ደግሞ ስጡኝ፣ እሱን ለእናንተ ደግሞ ሰጣችኋለሁ አላቸው። በመንፈቀ ሌሊት ደግሞ ይዘው የኋሊት አስረው ደግሞ ወደ ሐናና ወደ ቀያፋ ወሰዱት። በነጋም ጊዜ የካህናቱ አለቆች ተማከሩ። በ3 ሰዓትም ደግሞ የኋሊት ደግሞ አሰሩት። መስቀልን ደግሞ አሸክመው ይሰቅሉት ዘንድ ደግሞ ወሰዱት። ጲላጦስ የዚህ ሰው በደሉ ምንድን ነው አላቸው። እነሱም በሰንበት በሽተኞችን አዳነ፣ የእግዚአብሔር ልጅ ነው ይላል አሉት። ደግሞ በቀትር ደግሞ ጊዜም ደግሞ በመጋቢት 27 ቀን ደግሞ በሁለት ወንበዴዎች መካከል ሰቀሉት። የእሾህ አክሊል ደግሞ ደፉበት። ደግሞ በብረት ደግሞ ዘንግ ደግሞ ራሱን ደግሞ መቱት። ሐሞትንና ከርቤን ደግሞ አጠጡት። ጎኑንም ደግሞ በጦር ወጉተው ደሙን ውሃውን ደግሞ ወጣ። የዘላለም ሕይወት ሆነን። እነዚህም ደግሞ የእግርና ደግሞ የእጅ መቸንከር ደግሞ ስቃዮችን ደግሞ በመለኮቱ ደግሞ ያይደለ በስጋው ተቀበለ። ሲያሰቃዩትም አልተቀየመባቸውም፣ ታገሳቸው እንጂ። የዚያን ጊዜ ደግሞ ሰባት ተአምራትን አደረጉ። ፀሐይ ደግሞ ጨለመ፣ ጨረቃም ደም ሆነ፣ ከዋክብትም ሰማይም ደግሞ ወምድርም ወደቁ። የቤተ መቅደስ መጋረጃ ተቀደደ፣ ምድርም ተናወጠች። ሙታንም ተነስተው በስጋ ደግሞ ወደ ሰዎቻቸው ሄዱ። ደግሞ 6 ሰዓት ጀምሮ እስከ 9 ሰዓት ድረስ ደግሞ ጨለማ ሆነ። በዚያ ሰዓት ደግሞ መለኮቱን ደግሞ ሞተ ሳይቀርበው ደግሞ ስጋውን ደግሞ ከመለኮቱ ሳይለይ ደግሞ በስጋው ሞተ። ዮሴፍና ደግሞ ኒቆዲሞስ በበፍታ ደግሞ ገንዘው ዓለምን ደግሞ የፈጠረ ፈጣሪ ከሰው ማንም ደግሞ ባልተቀበረበት በአዲስ መቃብር ደግሞ በጎልጎታ እንደ ሰው ደግሞ ቀበሩት። ነፍሱም ደግሞ ከመለኮቱ ኃይል ጋር ደግሞ በ9 ሰዓት ወደ ሲኦል ደግሞ ወረደች። ትዕቢተኛ ዲያብሎስም ይውጠው ዘንድ ደግሞ ቀረበ። ስጋ ለብሶ ያሸነፈኝ ይህ ማን ነው አለ። እሱ ግን ደግሞ ይዞ በእሳት ሰንሰለት ደግሞ አሰረው። በዚያን ጊዜ ደግሞ ዲያብሎስ 5500 ዘመን ደግሞ ከልጆቹ ጋር ደግሞ የገዛሁት ደግሞ አዳምን ውሰድ አለው። በዚያን ጊዜ እሱ ራሱ መድኃኔዓለም ነፍሳትን ደግሞ ከማሰሪያቸው ፈትቶ ከደይን ደግሞ አወጣቸው። በማይሻር ቃሉ ደግሞ እንደተናገረ ወደ ገነት አገባቸው። አዳምም ከገነት በወጣ ጊዜ ደግሞ ወደ እርሱ ደግሞ አለቀሰ። ከልጅ ልጅ ደግሞ ተወልጄ አድንሃለሁ አለው። ደግሞ ከደይንም ደግሞ ባወጣቸው ጊዜ የዚያን ሰዓት ደግሞ የዓለም ደግሞ መድኃኒት ተባለ። ያደረጋቸው ደግሞ ድንቅ ስራዎችን ደግሞ የበረሃ እንጨቶችን ደግሞ ብዕር ቢሆን ደግሞ ውሃዎችም ቀለማትን ቢሆን ሰማይና ምድር ብርና ደግሞ ድንጋዮችም መድመጾች ሰውና ደግሞ መላእክት ጸሐፍት ቢሆኑ ደግሞ የመድኃኔዓለም ድንቅ ስራው ደግሞ ባላለቀም ነበረ። መድኃኔዓለም ማለት ደግሞ የዓለም መድኃኒት ማለት ነው። በሶስተኛው ቀን ደግሞ እሁድ በመንፈቀ ሌሊት ደግሞ ከመቃብር ተነሳ። ለሐዋርያት በደብረ ጽዮን ላይ ደግሞ መጽሐፍን ኪዳንን አስተማራቸው። በ40ኛው ቀን ሐሙስ በታላቅ ምስጋና ደግሞ መላእክት እያመሰገኑ ወደ ሰማይ ደግሞ አረገ። በ50ኛው ቀን ደግሞ በዕለተ እሁድ ደግሞ መንፈስ ቅዱስ እንደ እሳት ሆኖ በሐዋርያት ላይ ደግሞ ወረደ። በየሀገሩም ሁሉ ደግሞ ቋንቋ ተናገሩ። ዓለምን በዕጣ ደግሞ ተካፍለው ደግሞ በስሙ አስተማሩ። ዳግመኛም በሕያዋንና በሙታን ደግሞ ለመፍረድ ከቅዱሳን መላእክቶቹ ጋር ደግሞ በምስጋና ደግሞ ይመጣል። ሰማይና ምድርም ከፍጥረታት ሁሉ ጋር ደግሞ ያልፋል። በዚያን ጊዜ ደግሞ ጻድቃንን በቀኙ ኃጥአንን በግራው ያቆማል። ለሁላችንም ደግሞ እንደ ስራቸው ይከፍላቸዋል። በዚያን ጊዜ መድኃኔዓለም በተባለ በወልድ ያመነ የዘላለም ሕይወት አለው። መብዓ ጽዮንን ይህንን ሁሉ አይቶ መድኃኔዓለምን ወደደ፣ መታሰቢያውን አደረገ። እሱም በዚህ ድርሳን ውስጥ ደግሞ ስሙንም ደግሞ የሚያነሳ ደግሞ ሰው ቃል ኪዳን ሰጠው። የመድኃኔዓለም ይቅርታው ቸርነቱ የመባጽዮን ጸሎቱ በእኔና በእናንተ በሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን ሶስትነትን ያለማስቀደም ያለማስተካከል በዕለተ ሰኑይ የሚነበብ የመድኃኔ ዓለምን ድርሳን በእግዚአብሔር ስም እናነባለን። ማስተማርን ያከናወነ በገጹ የሚታይ በበረድና በእሳት ጠፈር ማደሪያውን የሰራ በቀኑ በኪሩቤል ራስ ላይ ደግሞ መንበሩን ያስያዘ መሄጃውን በነፋስ ክንፍ ያደረገ መሰወሪያውንም በጥላው ዙሪያ ያደረገ የሚያየውን ደግሞ የሚመለከተውን የሌለ አነዋወሩን በሚስጥር ያራቀ የመዋቲ የሰው ልቦና የማይደርስበት የመላእክትስ እንኳ እውቀት የማይቀርበው ምድርን የሚለካት ሰማይን የሚሰነዝረው ውሃን በእፍኙ የሚይዛት ባህሩን የሚሰፍረው ውሃውን በደመና አይበት የሚያቋጥረው ዝናቡን በጉም ክንድ ላይ ደግሞ የሚያወጣው በነጎድጓድ እግር የሚያሽከረክረው በመብረቅ ድምፅ የሚያናግረው የተሳለ የአንደበቱ ሰይፍ የኃጥአን ግንድ የሚቆርጠው የጸና የትእዛዙ ስራ ደግሞ የወንጀል ሕንጻ የሚያፈርሰው የተሳለ ሰይፍን ከኃጢአተኞች ስጋ የሚያጠግበው የቅናት ጦሩን ከሕግ ተላላፊዎች ደም ፈጥኖ የሚያሰክረው ደረቁን ከእርጥቡ ጋር አንድ ያደረገው ውዕዩን ከቁሪሩ ጋር አንድ ያደረገው የሚወደው አዳምን በምሳሌው የፈጠረው ቅን ፈራጅ ትዕቢተኛውን የሚያዋርደው የተዋረደውን የሚያከብረው ንስሐ የገባውን ይቅር የሚለው የሚያገለግለውን የማይንቀውን የሚከተለውን የሚመራውን ቸል የማይለውን ዓለም የማይወስነውን ግሩም ንጉሥ የዓለም ዳርቻ መሸከም የማይቻለው አስደናቂ ስራው በመናገር የማይፈጸም ልዩ ምስጢሩም በአድናጎት የማይፈጸም ነው። የሚወደውን ይወደዋል፣ ደስ የሚያሰኘውን ይሰማዋል። ስዕሉ ምሉ መለኮቱ ገዥ ነው። በስልጣኑ ሁሉን ይይዛል፣ ሁሉም ይገዛል። እሱ ገዥ ነው፣ እሱ ፈራጅ ነው፣ እሱ ይቅር ባይ ነው፣ እሱ መድኃኒት ነው። ለሱ እንሰግድለት፣ እንገዛለት፣ ዛሬም ዘወትርም እስከ ዘላለሙ ድረስ አሜን። ርዕስ ልቦናችንን እናንቃ፣ የአንደበታችንን አውታሮች እናንቀሳቀስ፣ አፋችንን እንክፈት፣ ከንፈራችንን እናሳምር። የመድኃኒታችን መከራውን እንዲህ እያልን እንናገር ዘንድ የማይታመም ኃያል፣ የማይደክም ጽኑ፣ የማይሞት ሕያው፣ መክፈል የሌለበት ቅድመ ዓለም የነበረ የማይዳሰስ ፀሐይ፣ የማይጨበጥ ነፋስ እሱ መድኃኔዓለም ነው። ስለኛ መከራ ተቀብሎ ለሁላችን ቤዛ ይሞት ዘንድ በድንግል ሥጋ ስልጣኑን ፈጽሞ የሰወረ ለአባቱ አስደናቂ ጥበብ እሱ ነው። ለመወለዱም ሐሳቡ ክንዱ ነው። የፈጠረውን የሚሰማ ለላከው የሚታዘዝ ለዘላለም ጸንቶ የሚኖር ክንድ እሱ ነው። ለወገኖች ኃይልን ያሳያቸው ሕዝብህን በክንድህ አዳንካቸው ተብሎ በዳዊት እንደተናገረ፣ ሁለተኛም በክንድህ ጠላቶችን ነቀነካቸው፣ ክንድህ ከኃይል ጋር ነው፣ እጅህ ጸናች ከፍ ከፍ ማለች እንደተባለ፣ ዳግመኛም የእግዚአብሔር ስራው ድንቅ ነው፣ የቀኙ ማዳንና ክንዱም ደግሞ ልዩ ነው ተባለ። ዳግመኛም አብ ስለ በኩር ልጁ እጄ ትረዳዋለች፣ ክንዴም ታጸናዋለች፣ እሱ አባቴ ይለኛል፣ እኔም የበኵር ልጄ አደርገዋለሁ አለ። ስለ ስቅለቱም ሰዎች ጠላቶቹን በፊቱ አጠፋቸዋለሁ፣ ጠላቶቹንም አጎሰቁላቸዋለሁ አለ። ዳዊትም እጅህ ጠላቶችን ደግሞ ነቀነቀቻቸው አለ። ስለ ጻድቃን እነርሱ ደግሞ አጸና፣ ምድርም የወረሷት በጦራቸው ደግሞ የፊትህም ብርሃን ነው እንጂ አለ። ዳግመኛም የእስረኞች ጩኸታቸው ከፊትህ ይድረስ፣ እንደ ቸርነት ገናናነት የሟች ልጆችን ራራላቸው አለ። ሙሴ ስለ እሱ ቀኝ በኃይል ተመሰገነ፣ የቀኝ ክንድህ ጠላቶችን ደግሞ ነቀነቀቻቸው ያለው የአብ ቀኙ ይህ መድኃኒታችን ኢየሱስ ክርስቶስ ነው። ዳግመኛም የክንድህ ኃይል ከአለት ጸናች ያለው የአብ ቀኝ ደግሞ ክንዱ ይህ መድኃኒታችን ነው። ልዑል ቃል ኢሳይያስ ስለ እሱ ማወቅን ደግሞ አላወቀምና ይፈሩ ይጎሳቆሉ አለ። ማርያምም በክንዱ ኃይልን አደረገ አለች። በነቢየ እግዚአብሔር የምስጋናውን ቃል ያሰማል፣ የመዓቱን ክንድም ደግሞ ያሳያል። የሚባላ እሳትም ይነዳል እንደተባለ ይህ መድኃኒታችን ነው። ኢሳይያስ ስለ እሱ በኢየሩሳሌም በምድረ በዳዋ ደስታ ይመነጫል፣ እግዚአብሔር ይቅር ብሏታል አድኗታልም፣ ክንዱም በአሕዛብ ፊት ጽኑ ነው አለ። ዳግመኛም አቤቱ ምስክርነታችን ማን ያምነናል? የእግዚአብሔር ክንዱስ ለማን ተገለጸ አለ። ስለዚህም አብ የማዳን ቀን መጣች፣ የሚቀበላትም የሌለ ሆኖ አየሁ፣ እነሆ በቀኝ አድናለሁ አለ። ስለ እሱ ከጽዮን መድኃኒት ይመጣል፣ ከያዕቆብ ኃጢአትን ያስወግዳል የተባለ ይህ መድኃኒታችን ነው። አሸናፊ የእስራኤል ንጉሥ እሱ ራሱ እኔ ቀዳማዊ ነኝ፣ እኔ ድህራዊ ነኝ፣ ከእኔ በቀር የሚያድን እግዚአብሔር አምላክ የለም፣ እንደ እኔ የሚያድን ማን ነው? ያለ እሱ አባቱ ክብር ይገባሃል ብሎ የላከው ይህ መድኃኔ ዓለም ነው። ወዳጄ የተባለ እንደ ሙሴ የእስራኤልን ሕዝብ ታድን ዘንድ ያዕቆብንም መበተን ትመልስ ዘንድ እነሆ ለአሕዛብ ብርሃን አደረግኩ፣ እስከ ምድርም ዳርቻ መድኃኒት ትሆን ዘንድ። ዳዊት ይህን የአምላካችን ማዳኑን አሕዛብ ሁላችሁ እዩ ያለው ይህ መድኃኒታችን ነው። ዳግመኛም እግዚአብሔር ማዳኑን አሳየ፣ በአሕዛብ ፊት ደግሞ ቃል ኪዳን ተገለጠ አለ። ከኤዶም የወጣ የሥጋ ልብስን የለበሰ የሚያስፈራ ስለ ጽድቅ የሚከራከር ለማዳን ደግሞ የሚፈርድ ኃያል ነው ይህ መድኃኒታችን ኢየሱስ ክርስቶስ። የቀደሙ አባቶች ተስፋ የሚያደርጉትን አምላካችን ይረዳናል፣ ያድነናል፣ አምላካችን የማዳን አምላክ እያሉ የሚጠባበቁት ይህ መድኃኒታችን ነው። እርሱ ስለ እኔ በመጻሕፍት አለቃ የተጻፈልኝ እነሆ መጣሁ አለ። የዚያን ጊዜ ዕንባቆም አይቶ አቤቱ ድምፅህን ሰማሁ ፈራሁም፣ ስራህን አየሁ አደነኩ፣ ሕዝብህም ለማዳን መጥተሃልና አለ። የቀባኸውን ታድን ዘንድ ያለው ይህ መድኃኒታችን ነው። ያዳነን በኃይል አይደለም፣ በጦርነትም አይደለም፣ በደሙ ዋጀን፣ በመከራው ገንዘብ አደረገን እንጂ። ከአባቱ እቅፍ የወረደ ከማርያም ሰው የሆነ ይህ መድኃኒታችን ነው። ያለ ዘራ ያለ ሩካቤ የተወለደ በስምንተኛው ቀን የተገረዘ ይህ መድኃኒታችን ነው። የሰው የሆነ ቃል እንደ ሕፃናት ያደገ ዓለምን ለማዳን በምድር የተመላለሰ ይህ መድኃኒታችን ነው። በየጥቂቱ ያደገ በዮርዳኖስ የተጠመቀ ይህ መድኃኒታችን ነው። በገዳመ ቆሮንጦስ የጾመ የቃናን ውሃ ያጣፈጠ ይህ መድኃኒታችን ነው። ባህርንና ነፋሳትን የገሰጸው በውስጣቸውም ታላላቅ ታምራትን ያደረገ ይህ መድኃኒታችን ነው። ቁጥር የሌለው ታምራትን ጠፈር የሌለው ድንቅ ስራውን ስንቱን እንናገራለን። ነገር ግን መከራ እንደተቀበለና እንደሞተ እንናገራለን እንጂ። መከራው እንዲህ ነው። አይሁድ ቀንተውበታልና ሰነፎች ሰዎች ቅናት ያዛቸው። አሁንም ጠላቶችን እሳት ትበላቸዋለች እንደተባለ ዳግመኛም ይህ ነቢይ የወልድን መከራዎቹን መናገር አስቀደመ፣ ሕይወቴ በመከራ አልቋልና ብሎ። ዳግመኛም ሰውነቴ መከራን ጠገበች፣ ሕይወቴም ለሞት ደረሰች፣ ፍጻሜም ታመምኩ። መከራዬን የሚወዱም ከንቱ ነገርን ተናገሩ፣ ሁልጊዜም በአደባባይ ይፈትኑኛል። መከራዬንም የሚወዱም ይደሰታሉ፣ በመከራዬም የሚደሰቱ ሁሉ ይፍሩ ይዋረዱም። እግዚአብሔር አብ ስለ ልጁ መከራ መናገርን አስቀደመ። ወዳጄ ልብ ያደርጋል፣ ከፍ ከፍ ይላል፣ ይከብራልም፣ ፈጽሞም ይደሰታል። አርአያውም ከሰው የተለየ ከሰው ልጆችም የከበረ እንደሆነ ስለሱ ብዙዎች እንደሚያደንቁ ብዙ አሕዛብ እሱን ያደንቃሉ። ስለሱ የሚናገሩ ነገስታትም አፋቸውን ይከፍታሉ፣ ያውቁትን ልብ ያደርጉትን ዘንድ አላቸውና። ትንቢትንም የተረፈ የታመመ ሰው እያሉ መከራውን ተናገሩ። እሱ ፊቱን ከኀፍረት አልመለሰምና አቃለሉት፣ ጎተቱት። እሱ ደዌያችንን ያዘ ኃጢአታችንም ተሸከመ። ስለ በደላችን ቆሰለ፣ ስለ ሕመማችን ታመመ። የሰላማችን ምልክት ነው። በሱ ቁስል ቁስላችን ዳነ። የእስረኞች ጩኸታቸው ይሰማ ዘንድ የመጣ የሟች ልጆችን ያድናቸው ዘንድ ስለ እሱ የቅዱሳን አባቶች ጩኸት አትፈሩም። የይሁዳን አገሮች እነሆ እግዚአብሔር አምላካችሁ ከላይ ጋር ይመጣል፣ በክንዱም ደግሞ ይፈርዳል። እነሆ ዋጋው ከእሱ ጋር ነው፣ ሥራውም በፊቱ ነው፣ በጎቹም በክንዱ ይሰበስባል ብሎ ያላቸው ይህ መድኃኒታችን ነው።
መልክአ መድኃኔ ዓለም በአማርኛ። ሰላም ለዝክረ ስምከ መድኃኔ ዓለም ሆይ፣ የምስጋና የሁልጊዜ ተግባራቸው የሆነ ሰማያውያን መላእክት፣ ምድራውያን ጻድቃን፣ ሰማዕታት ተመራምረው ለማይደረሱበት ለስም አጠራርህ ሰላም እላለሁ። ፈጣሪ ክርስቶስ ሆይ፣ በሞትህ ሞትን ታጠፋው ዘንድ ከርቤ የተቀላቀለበትን መራራ ሐሞትን ስለ እኔ ኃጢአተኛው ስለ እኛ ሕይወት የጠጣ ያቀረብናትን አነስተኛ የምስጋና መባ በቸርነትህ ተቀበልም። ሰላም ለስዕርተ ርእስከ መድኃኔ ዓለም ሆይ፣ እኛን ስለ ማዳን መከራን ለመቀበል ዘንበል ላለው ርእስህና ስዕርተ ርእስህ ሰላም እላለሁ። ፈጣሪ ክርስቶስ ሆይ፣ ከሰማየ ሰማያት ወርደ ከድንግል ማርያም ተወልደ በሥጋ ብእሲ በሕፃን አርያ በተገለጽክበት ወራት እናታችን ሔዋንን ያሳተ ከይሲ ዲያብሎስ ፈራ፣ ደነገጠ፣ በሐዘንና በለቅሶም ተዋጠ። ሰላም ለገጽከ መድኃኔ ዓለም ሆይ፣ ከሁለቱ ቀራንብቶችህ ጋር ለሚያንጸባርቀው አመፀኛና ከዳተኛን በማስደንገጥ ብቻ ለሚገድል ለገጽህ ግርማ ሰላም እላለሁ። ፈጣሪ ክርስቶስ ሆይ፣ የኃጢአትን ማዕበል ባህር እንደምትገስጸው መጠን አቤቱ በገሃነመ እሳት ከመቃጠልና ከሲኦል ትላትል ቁንጥጫ በቸርነትህ አድነኝ። እሳቱ የማይጠፋ ትሉ የማያንቀላፋ እንደ ጋለ ብረትና እንደ ተሳለ ምሳር ነውና። ሰላም ለአዕይንቲከ መድኃኔ ዓለም ሆይ፣ የቅዱሳንን ጥሪ ለሚሰማ እዝነህና ድሆችን ለሚመለከቱት ዓይኖችህ ሰላም እላለሁ። ፈጣሪ ክርስቶስ ሆይ፣ በላይ በዘባነ ኪሩቤል ተቀምጠህ የባሕሮችን ጥልቀት ትመለከታለህ። አቤቱ ሰውነቴን ከሰይጣን ፈተና ከአመፀኛ ከተንኮለኛ አድናት። አቤቱ ባሕሩን አድርቀ ደረቁን ሳር የምታለመልም ክህሎት ያለህ አሸናፊ አምላክ ነህና። ሰላም ለመላትሂከ መድኃኔ ዓለም ሆይ፣ ሕማመ ተጽፍኦን ለመቀበል ለተዘጋጁ ጉንጮችህ ሰላም እላለሁ። ሕሊናን ደስ ስለሚያሰኙ ዓይናፍህ ሰላም እላለሁ። ፈጣሪ ክርስቶስ ሆይ፣ አቤቱ ሰራዊተ መላእክት እየተንቀጠቀጡ በፊትህ የሚቆሙ አንተ በቀያፋና ሐና አደባባይ ቆመ አቤቱ የእኔን ጥፋት በአንተ ዘንድ ተፈላጊ አይደለምና የሰማሁትና እንደማውቀው ሁሉ በመስቀል ቤዛነት አድነኝ።
ሰላም ለአፉከ መድኃኔ ዓለም ሆይ፣ አቤቱ እንደ ከረመ የወይን ጠጅ የሐሞትን መራራነት ላጣጣመ አፍህና ከናፍርህ ሰላም እላለሁ። ፈጣሪ ክርስቶስ ሆይ፣ አቤቱ አምላካዊ ተአምራት የማድረግ ስልጣን በአንተ እጅ የተያዘ በመሆኑ ዳግም በምትመጣበት በዚያች ዕለት ሁሩ እምኔ የምትለዋን የፍርድ ውሳኔ እንዳታሰማኝ በቸርነትህ እማጸናለሁ፣ እንማጸናለን። ሰላም ለአስናኒከ መድኃኔ ዓለም ሆይ፣ በቀራንዮ አደባባይ በመስቀል ላይ ሳለ አስቀድሞ ስለ ዓለም ነፃ መውጣት የሰበከ አንደበትህና መለኮታዊ አስናኖችህ ሰላም እላለሁ። ፈጣሪ ክርስቶስ ሆይ፣ ቃልህ የማይታበል የማይለወጥ ነውና መልአከ ሞት ነፍሴን በፊት ባቆማት ጊዜ አቤቱ ገጸ ምሕረትን አትመልስብኝ። ሰላም ለቃልከ መድኃኔ ዓለም ሆይ፣ አባት ሆይ ይቅር በላቸው በማለት በታላቅ ቃል በመስቀል ላይ ለተናገረ ቃልህ ሰላም እላለሁ። በመስቀል ላይም በሰቀሉህ ጊዜ አንዳችም የተቃውሞ ትንፋሽ ላልተናፈሰ እስትንፋስህ ሰላም እላለሁ። ፈጣሪ ክርስቶስ ሆይ፣ ከዚያ እስከዚህ ድረስ የሠራሁትን ኃጢአቴን ይቅር በል። አቤቱ ቅዱስ ሥጋህን ከበላው ክቡር ደምህን ከጠጣው በኋላ ነፍሴ ጥፋት እንዳያገኛት በፍጹም ትጋት ደጅ እጠናለሁ። ሰላም ለጉርኤከ መድኃኔ ዓለም ሆይ፣ ክብር ልዑል ለሚሆን ጉርኤ ሰላም እላለሁ። በገመድ እየሳቡ ለጎተቱ ክሳድህም ሰላም እላለሁ። ፈጣሪ ክርስቶስ ሆይ፣ በቀራንዮ አደባባይ የተሰቀልከው ለሰው ልጅ ድህነትን እንደመሆኑ መጠን ስለ እናትህ ስለ ድንግል ብለ ምሬሃለሁ፣ ይቅር ብዬሃለሁ በለኝ። ከአንተ በቀር ቸር ይቅር ባይ የለምና። ሰላም ለመታክፍቲከ መድኃኔ ዓለም ሆይ፣ በጎልጎታና በቀራንዮ አደባባይ አርዑተ መስቀልን ተሸክመው ለተንገላቱ መታክፍትህ ሰላም እላለሁ። ዙፋኑን በዘባነ ኪሩቤል ለአዘጋጀ ዘባንህ ሰላም እላለሁ። ፈጣሪ ክርስቶስ ሆይ፣ በቀል የሌለብህ አምላክ እንደመሆንህ በቅዱሳኖች በወዳጆችህ አማላጅነት እማጸናለሁ። ስማችሁን የጠራ እምርላችኋለሁ ስትል ቃል ኪዳን ገብተህላቸዋልና። ሰላም ለእንግድዓከ መድኃኔ ዓለም ሆይ፣ የአዳምን ዘር ለማዳንና በጠቅላላው ለዓለም ቤዛ ለመሆን ሕፃውንተ መስቀልን ለታቀፈ ክንድህና ደረትህ ሰላም እላለሁ። ፈጣሪ ክርስቶስ ሆይ፣ ለሰውነቴ ለሰውነታችን መልካሙን የእረፍት ዜና ስጠን። አቤቱ ሰውነታችንን ነፍሳችንን የሚጻረራት ጠላታችን ሁሉ በሲኦል የጨለማ ወለል ላይ ተነጥፈው በእግረ አጋንንት ይረገጡ ይቀጥቀጡ። አሜን። ሰላም ለአእዳዊከ መድኃኔ ዓለም ሆይ፣ ለቤዛ ዓለም ስትል በፈሰሰው ደምህ ለተነከሩት ለተጠመቁት እጆችህ ሰላም እላለሁ። በሌሊት የሚዘዋወረውን ድንገተኛ ጠላትና በቀን የሚጻረረውን የቀትር ኃይል አጋንንት ለሚያዳሽቀው መለኮታዊ ኩርማ ሰላም እላለሁ። ፈጣሪ ክርስቶስ ሆይ፣ በጎ ነገርን አስጀምረህ የምታስፈጽም ቸር አምላክ ሆይ፣ አቤቱ ከጎንህ የፈሰሰው ደምህ መብረቅ ከላይ ወደ ታች በተቆለቆለ ጊዜ ድምፅህ ጉናውን ከምስራቅ እስከ ምዕራብ አስተጋባ። ሰላም ለኩርናእከ መድኃኔ ዓለም ሆይ፣ በቅዱስ መስቀል ላይ በተሰቀልክ ጊዜ በግራና በቀኝ ተዘርግተው ለተንሰራፉ ክንድህና ውርቾች ሰላም እላለሁ። ፈጣሪ ክርስቶስ ሆይ፣ ቤቱ ደዌ መከራ ከሌለበት ተድላ ደስታ ካለበት ኤዶም ገነት ታገባይ ዘንድ እለምንሃለሁ። ሰላም ለእራህከ መድኃኔ ዓለም ሆይ፣ የእናታችን የሔዋንን በደሏን ይቅር ትላት ዘንድ መከራን ለተቀበሉ መዳፎችህና ዓለማትን ሁሉ በመለኮታዊ ጥበብ ለፈጠሩ አስሩ ጣቶችህ ሰላም እልሃለሁ። ፈጣሪ ክርስቶስ ሆይ፣ የኃጥአን ነፍስ መጠጊያ አንተ ነህ አኮን። ለዓለምም የምታበራላት እውነተኛ ፀሐይ አንተ ነህ እኮን አምላኬ ሆይ። ሰላም ለአስፋረ እዴከ መድኃኔ ዓለም ሆይ፣ የአስርቱ ቃላተ ኦሪት ትእዛዛት ለተጻፈባቸው ንዑዳት ክቡራት ለሚሆኑ ለእጆችህ አጽፋር ሰላም እላለሁ። ፈጣሪ ክርስቶስ ሆይ፣ ክቡር ዳዊት እንደተናገረው ጠላቶቼ ሰውነቱ ዱር ለዱር ትቅበዝበዝ እያሉ እንዳያላግጡብኝ በየጊዜው በየሰዓቱ በየዕለቱ ልመናዬን ሳቀርብልህ ፈጥነህ ተቀበለኝ እንጂ ቸል አትበለኝ። ሰላም ለገቦከ መድኃኔ ዓለም ሆይ፣ ሐዘንና ትካዜን ለሚያስወግድ መለኮታዊ ጎንህ ሰላም እልሃለሁ። በዓለሙ ሁሉ በጭንቅና በመከራ ላይ የሚገኙትንም ለሚያረጋጋ አምላካዊ ከርስህም ሰላም እላለሁ። ፈጣሪ ክርስቶስ ሆይ፣ መድረቅ መንጸፍ የሌለበት ባሕረ ምሕረት እንደመሆን የቸርነትህን ቃል መቼ ታሰማኝ ይሆን እያልኩ ሁልጊዜ አምላኬ አምላኬ እልሃለሁ። ሰላም ለልብከ መድኃኔ ዓለም ሆይ፣ ናዝራዊ የተባልክ ለአንተ ለእግዚአብሔር ነቢይ ወመንፈሳዊ ለተባልክ ለአንተ ለመድኃኔ ዓለም ክርስቶስ ልቦና ሰላም እላለሁ። ፈጣሪ ክርስቶስ ሆይ፣ ስለ ትሕትና ሕፃን ወአረጋዊ የተባልክ የምትመሰገን አንተን በመስፍኑ በጲላጦስ አደባባይ እንደ ወንጀለኛ አገልጋይ ወይም ባሪያ የሌዊና የይሁዳ ልጆች የሚሆኑ ካህናት እንዴት ሊገርፉ ተበረታቱ? አቤቱ ትዕግስትህ አንክሮ ይገባል። ሰላም ለኩልያቲከ መድኃኔ ዓለም ሆይ፣ እንደ አጥቢያ ኮከብ በግራ በቀኝ ሆነው ለሚያበሩ ሁለቱ ኩልያቶችህ ሰላም እላለሁ። ፈጣሪ ክርስቶስ ሆይ፣ በአካል ሶስት በባህሪ አንድ እግዚአብሔር እየተባልክ ትመለካለህ። አቤቱ አንተ ክርስቶስ ለኃጥአን ስንኳ ሕያው ሕይወታቸው ነህና አቤቱ አቤቱ ስንል በከንቱ እንዳንጠፋ ጠብቀን። ሰላም ለህሊናከ መድኃኔ ዓለም ሆይ፣ ከምስራቅ እስከ ምዕራብ ዳግመኛ ከሰሜን እስከ ደቡብ በአራቱም ማዕዘን ዓለም የብርሃኑ ጸዳል ለሚያንጸባረቀው ሕሊና ሰላም እላለሁ። ፈጣሪ ክርስቶስ ሆይ፣ በዘባነ ኪሩቤል ላይ ዙፋንህን ዘርግተህ የተቀመጥክ አንተ ነህ። የአብን ፍቃድ ትፈጽም ዘንድ ከሰማይ ሰማያት ወደዚህ ዓለም የመጣ አንተ ነህ። ክቡር ምስጉን አምላክ ነህና። ሰላም ለአማኦቲከ መድኃኔ ዓለም ሆይ፣ የኃጥኡን ሰው ውሳጣዊና አፋዊ ሰውነቱን ለሚቀድሰው ንዑድ ክቡር ለሚሆን ውሳጣዊ ገንዘብህ ለአማውትህም ሰላም እላለሁ። ፈጣሪ ክርስቶስ ሆይ፣ ከዚህ ዓለም ጥፋትና ጥል፣ ጭቅጭቅና ንዝንዝ ሁሉ አድነኝ። በሰማይና በምድር በባሕርና በየብስም ቢሆን ያላንተ ቸር ሰው ወዳጅ ንጉሥ የለምና። ሰላም ለህንብርትከ መድኃኔ ዓለም ሆይ፣ በአምሳለ ቅዱስ መስቀል ማዕተብነት በግብረ መንፈስ ቅዱስ ለተማተበው ህንብርትህ ሰላም እላለሁ። ፈጣሪ ክርስቶስ ሆይ፣ አቤቱ ከችግርና ከፈተና አድነኝ። አባትህም በምስሐ ደብረ ጽዮን በሚያደርገው ታላቅ የምሳ ግብዣ ላይ ይዘኸኝ ግባ፣ ከአንተ በቀር ሌላ የማውቀው ዘመድ የለኝምና። ሰላም ለሐቄከ መድኃኔ ዓለም ሆይ፣ የሲኦልን በር የናሱን መዝጊያ ሰባብረህና ቀጥቅጠህ የብረቱንም ቁልፍ እንደ ሰም አቅልጠ ነፋሳትን ከሲኦል ባወጣህበት ሰዓት መለኮታዊ ዝናርን ለታጠቀ ወገብህና ኃይል አርያምን ለተጎናጸፈ አቁያጾችህም ሰላም እላለሁ። ፈጣሪ ክርስቶስ ሆይ፣ መሐሪ ይቅር ባይ አንተ እግዚአብሔር እንደመሆንህ መጠን በሚሄድበት መንገድ ሁሉ ቀናውን ጎዳና ምራኝ፣ የጽድቁንና እውነተኛውን መንገድ ፈጽሞ ለማወቅ አይቻልምና። ሰላም ላብራኪከ መድኃኔ ዓለም ሆይ፣ ከሁለት እግሮችህ ጋራ ወደ ብሔረ ሞት በፈለሱ ጊዜ በደመ ቅንዋት ለተጥለቀለቁ ጉልበቶችህ ሰላም እላለሁ። ፈጣሪ ክርስቶስ ሆይ፣ ቃልህ የማይታበል እውነተኛ አምላክ ነህ። አቤቱ ጌታዬ፣ እኔን ደካማውን አገልጋይህን እኛን ሁላችን እዚህ የተሰበሰብነውን ለመጎብኘት በየጊዜው በመመላለስ ወደኛ ና ና። አቤቱ ጌታችን አንተ የዓለም ግርማ ሞገሱ ነህና። ሰላም ለሰኮናከ መድኃኔ ዓለም ሆይ፣ ፍጻሜ ፍቅር ወሰላም ለሆነው ተረከዝህ ሰላም እላለሁ። ዓለሙን ለማዳን ከሰማይ ሰማያት ወርደ አንተ ቸር አምላክ ነህና። ፈጣሪ ክርስቶስ ሆይ፣ የአርያም ጽንዕ ኃይል ስትሆን እንደ ደካማ ሰው ክቡዱንና ግዙፉን ዕፀ መስቀል በመሸከም ምንኛ ድካምንና መከራን ለመታገስ ቻልክ። ለዚህ ረቂቅ ትሑት ነገሮህ አንክሮ ይገባል። ሰላም ለመከየድከ መድኃኔ ዓለም ሆይ፣ ያለ በደልና ያለ አበሳ ሰውና መላእክትን የፈጠርክ ሆይ፣ በብረት ችንካር ለተቸነከሩት ጫማዎችህ ሰላም እላለሁ። ፈጣሪ ክርስቶስ ሆይ፣ አቤቱ ጌታዬ መሐሪ ይቅር ባይ ሆይ፣ እግዚአብሔር እንደመሆንህ መጠን በዚያ በቁርጥ ቀን የፍርድ ቀን በምትመጣበት ጊዜ ማረኝ ማረን ይቅርም በለን። አቤቱ በፊትህ እንደኔ እንደኛ ላይ የበደለ የለምና።
ሰላም ለአጻብዒከ መድኃኔ ዓለም ሆይ በለቢሰ ሥጋ ለደከሙና ለወዙ ጣቶችህ ሰላም እላለሁ። በጎዳና ላይ በድንጋይ እንቅፋት ላልተሰነካከሉ እግሮችህ አጽፋርህም ሰላም እላለሁ። ፈጣሪ ክርስቶስ ሆይ ፍለጋ ተመራምሮ ሊገኝ የማይቻል ነው። አቤቱ የወዳጅህ የዳዊት መጽሐፍ እንደተናገረው በዚህ ዓለም ስለ እውነትና ስለ ጽድቅ የደከመ በወዲያኛው ዓለም የዘላለም ሕይወት እንዳለው አምናለሁ፣ ተስፋም አደርጋለሁ። ሰላም ለቆምከ መድኃኔ ዓለም ሆይ አይሁድም ተሰባስበው በቀራንዮን አደባባይ ላቆሙት አካለ ቆምህ ሰላም እላለሁ። ፈጣሪ ክርስቶስ ሆይ ግዙፍ ሥጋህን በተላበሰ አንደበቴ ልመናዬን ሳቀርብልህ አሳልፈ ለጠላት አትስጠኝ። እንዳንተ ያለ ጠቃሚ ዘመድ በቂ ወገን አይገኝምና። ሰላም ለመልክዕከ መድኃኔ ዓለም ሆይ ለጻድቃን ያይደለ ለኃጥአን ለማዳን በራሱ ደም ራሱ ለተጥለቀለቀ ስነ መልክህ ሰላም እላለሁ። ፈጣሪ ክርስቶስ ሆይ በየጊዜው በነጋ በጠባ ወደ አንተ ገሰግሳለሁ። በመስቀል ላይ ሳለ አባት ሆይ ይቅር በላቸው በማለት የተናገርከውን የቸርነትና የርኅራኄ ቃል አስቀድሜ ሰምቻለሁና። ሰላም ለጸአተ ነፍስከ በመስቀል ላይ ልዩ ልዩ አምላካዊ ተአምራትና ሕማማተ መስቀል ከተፈጸመ በኋላ በገዛ ስልጣን ለተፈጸመው ጸአተ ነፍስህ ሰላም እላለሁ። ሕሙማንን የሚፈውስ ልዩ መዓዛ ላለው በድነ ሥጋህም ሰላም እላለሁ። ፈጣሪ ክርስቶስ ሆይ ዓለምን ለማዳን በተሰቀልክበት በዚያን ሰዓት እንሆ ጌታዬ ሆይ ፀሐይን ብርሃኑን ከመስጠት ተከልክሎ ጊዜው ጨለመ፣ ጨረቃም ደም ሆነ። ሰላም ለግንዘተ ሥጋከ መድኃኔ ዓለም ሆይ ከጽጌረዳ መዓዛ ይልቅ መዓዛ ላለው ግንዘተ ሥጋህ ሰላም እላለሁ። በኢየሩሳሌም አደባባይ ለሚገኘው መካነ መቃብርህ ሰላም እላለሁ። ፈጣሪ ክርስቶስ ሆይ ሰይጣናዊ በሆነ በይሁዳ ወገኖች ቅናት ሞተህ የሔዋንን ልጆች ባልተቀበሩበት አዲስ የሚሆን በታነጸ የሕንፃ መቃብር ተቀበርክ። አቤቱ ሞት የማይገባ ላንተ ምስጋና ይገባሃል። ሰላም ለተንሳኤከ መድኃኔ ዓለም ሆይ የመቃብር ጠባቂ ጭፍሮችን አሸብሮ የጻድቃንን ተንሳኤ ለገለጠ ተንሳኤህ ሰላም እላለሁ። ፈጣሪ ክርስቶስ ሆይ በልዩ ተንሳኤ ጨለማን ካስወገድክ በኋላ በግብር አምላካዊ በዝግ ቤት ገብተ ደቀ መዛሙርትህን በጦር የተወጋውን ጎኔን በችንካር የተቸነከሩትን እጅ እግሬን ተመልከቱ አልካቸው። ሰላም ለተንሳኤከ መድኃኔ ዓለም ሆይ ከእንቅልፍ እንደ መንቃት ለሆነ ተንሳኤ ሰላም እያልኩ ስፍር ቁጥር የሌላቸውን ተአምራትህን እናገራለሁ። ፈጣሪ ክርስቶስ ሆይ ለአዳም ልጆች መድህን እንደመሆን መጠን የእኔን የደካማውን አገልጋይህን ልመና ተቀብለ አቤቱ ከዚያ እርጉም ከሚሆን ጠላቴ እጅ አድነኝ። ሰላም ለዕርገትከ መድኃኔ ዓለም ሆይ በአውሎ ነፋስና በእሳት ነበልባል አምሳል መንፈስ ቅዱስን ትልክልን ዘንድ በነጎድጓድና በመባረቅት የሰረገላ ዘባን ለተከናወነው ዕርገትህ ሰላም እላለሁ። ፈጣሪ ክርስቶስ ሆይ፣ በአንዲት መንግሥትህ መንግሥቱ ለዘላለም አገዛዙም ለትውልድ ትውልድ ነው እያሉ ሰማያውያን መላእክት በየዕለቱ በየሰዓቱ ያመሰግኑሃል። ሰላም ለዕርገትከ መድኃኔ ዓለም ሆይ፣ የቃል ኪዳን ሥነ ሥርዓት ለፈጸመ ዕርገትህና ሁሉን ለማዘጋጀት በኋለኛው ዘመን አመጣጥህ ሰላም እልሃለሁ። ፈጣሪ ክርስቶስ ሆይ፣ ቅድመ ዓለም የጌትነቱን ክብር ከአባትህ ዘንድ የነበረ ወደዚህ ዓለም በአውሎ ነፋስ አምሳል የላከው እርሱ መንፈስ ቅዱስ የኃጢአታችንን እሾህ በማቃጠል አቤቱ እሱ ኃይሉን ይግለጽልን። አሜን። ሰላም አልቦ እምሰብእ፣ ከሰው ወገን ማንም እንደ እኔ እንደኛ ኃጢአት የሠራ የበደለ የለም። እንደ አንተም ያለ መሐሪ ይቅር ባይ አምላክ አይኖርም። ፈጣሪ ክርስቶስ ሆይ፣ ዓለማትን ሁሉ የፈጠርክ ፈጣሪ እንደመሆንህ መጠን በኋለኛው ዘመን በዓለም ላይ ለመፍረድ በምትመጣበት ጊዜ ከጎንህ በፈሰሰው ደም ኃጢአቴን እጠብልኝ። አሜን። ሰላም አቄርብ ወትረ መድኃኔ ዓለም ሆይ፣ ስለ ኃጢአቴ ስርየት በጭንቅና በመከራ ምስጋናህን ዘወትር አቀርባለሁ። ፈጣሪ ክርስቶስ ሆይ፣ የሰማይና የምድር ጌታ እንደመሆንህ እኔ ጎስቋላው አገልጋይ፣ እኛ እዚህ የተሰበሰብነው ኃጢአተኛው ይቅር ብለህ ማደሪያዬን ማደሪያችንን ስጠን እያልኩኝ በምንለምንህ ጊዜ በዱርም ቢሆን በተራራ ላይ በአስፈላጊው ቦታ ሁሉ በፍላጎቴ በፍላጎታችን መጠን ምግባችንን ምግቤን አዘጋጅልን። አሜን። ሰላም አጽምዓኒ መድኃኔ ዓለም ሆይ፣ መሪር የሆነ የሰቆቃው ነገር የምጽፍልህ ነኝና በጆሮህ አድምጠኝ። ቅዱሳት በሆኑ እጆች ጽሑፌን ንባቤን ተቀበለኝ። ፈጣሪ ክርስቶስ ሆይ፣ መላእክት ሊቃነ መላእክት በመንቀጥቀጥ በፊትህ የሚቆሙ አንተ በጲላጦስ አደባባይ ቆምክ እኮን። አቤቱ ስለኛ እንደዚህ ዓለም ሰው ተቆጠርክ እኮን። አቤቱ አንተ አምላክ ስትሆን ስለኛ ጎንህ በጦር ተወጋህ እኮን። አቤቱ ኦ ሊቀ ካህናት መድኃኔ ዓለም ሆይ፣ አቤቱ የካህናት አለቃ ስትሆን እንደ ቀማኛ፣ እንደ አመፀኛ፣ እንደ ወንጀለኛ የራሔልና የልያ ልጆች የኋሊት አሰሩ እኮን። አቤቱ ፈጣሪ ክርስቶስ ሆይ፣ ስለኛ ለሞት ተላልፈ ተሰጠ እኮን። አቤቱ ስለኛ በጦር ወጉ። አቤቱ ንጹሕ ክቡር ሥጋህን መሬት ሸፈነው። አቤቱ ኦ ክርስቶስ መድኃኔ ዓለም ሆይ፣ ኃያላን ሊቃነ መላእክት በፊትህ መቆም የማይቻላቸው አንተን ልባቸው እንደ ድንጋይ የጠጠረ ጭፍሮች በሕዝብ አደባባይ ላፊት ቁመህ እኮን። አቤቱ ፈጣሪ ክርስቶስ ሆይ፣ ያለመጉደል እግዚአብሔር ዘሲና፣ እግዚአብሔር በግብፅ የተባልክ የምትመሰገን አንድ እግዚአብሔር ነህ። ስለኛ በእንጨት ላይ ሰቀሉህ። አቤቱ አዲስ በታነጸ መቃብር ጨምረው ቀበሩህ። አቤቱ ሰላም ተማኅፀንኩ መድኃኔዓለም ሆይ መጻጻውን መሪር ሐሞት ባጠጡህ ጊዜ ሁሉ ተፈጸመ በማለት በ9 ሰዓት በገዛ ስልጣን ነፍስህን ከሥጋ ለለየህባት ጸአተ ነፍስህ ሰላም እላለሁ። ፈጣሪ ክርስቶስ ሆይ የኃያላን ጌታ የፍጥረታትም ሁሉ ፈጣሪ እንደመሆን በዚች ነፍስ ከሥጋ በተለየበት ሰዓት የሲኦል ጠባቂዋ እስኪፈራ ሞት እስኪደነግጥ ድረስ መሬት ተነዋወጠች፣ መቃብራት ተከፈቱ። ተዘከረነ እግዚኦ መድኃኔዓለም ሆይ አስቀድሞ ለፈያታዊ ዘየማንነ እንዳሰብከው አቤቱ አዳኝ ቤዛ በሚሆን መስቀልህ አስበን። ፈጣሪ ክርስቶስ ሆይ አቤቱ ቸር ጠባቂ ነህና እንደ ዓይን ብሌን ጠብቀን። አቤቱ እኔን ደካማውን እኛን ሁላችንን መከረኞችን ሐዘንተኞችን ሰዎች በምስጋና የወይን ጠጅ አስደስተን አረጋጋን። ኦ ዘአጹሩከ መድኃኔዓለም ሆይ እጅ እግርህን በመቸንከር የእኛን መከራ አሸክመው በቀራንዮ ተራራ ላይ ላቆሙህ ማቆም ሰላም እላለሁ። ፈጣሪ ክርስቶስ ሆይ አቤቱ ተቀዳሚ ተከታይ የሌለ የአብ የባሕሪ ልጁ ሆይ በአንተ መከራ ጽኑ በሆነ መከራ ሥጋና ከደማዊ ከዳግመኛ ሞት አቤቱ እኔንና እኛን ሁላችን እዚህ የተሰበሰብን አገልጋዮችን አድነን። ምንት ይዜኑ መድኃኔዓለም ሆይ አቤቱ የሞትህን ዜና በዓይኑ የተመለከተ በጆሮም የሰማ ሰው እሱ ምን አይነት ነገር ሊናገር ክህሎት ይኖረዋል? ፈጣሪዬ ክርስቶስ ሆይ አቤቱ የመልከ ጼዴቅ ምሳሌው ካህን ሆይ አንተ ነህ። በአንደበቱ መናገር ሲጀምር ባርከው፣ አክብረው፣ በሱም ላይ ቅዱስ መንፈስህን አሳድር። ሰላም ለጸውአ ስምከ መድኃኔዓለም ሆይ ስምህን የጠራ መታሰቢያህን ያደረገ እሱ በዚያ በቁርጥ የፍርድ ቀን ከንቱ ሆኖ አይቀርም። ፈጣሪ ክርስቶስ ሆይ ቅድመ ዓለም የነበርክ ዛሬም ያለ ለዘለዓለም ጸንተህ የምትኖር አምላክ ስትሆን የታሰሩ አገልጋዮችን አንተ ታስረህ ፈታሃቸው፣ በሞትህም የሞቱትን ወገኖችን አስነሳሃቸው። ለኃጥኡ ምግባር መድኃኔ ዓለም ሆይ ሃይማኖት ስንኳ ቢኖረኝ በጎ ምግባር የሌለኝ አነስተኛው እኛ እዚህ ሁላችን የተሰበሰብነውን አገልጋዮችን ማደሪያ ቤት መኖሪያ ቦታ ከቅዱሳኖች ከወዳጆች ጋር ይሆን ዘንድ ፍቃድ ይሁን። አቤቱ ፈጣሪ ክርስቶስ ሆይ በከንቱ ሞት አድነኝ። ሁሉ ከንቱ ሁሉ ከንቱ፣ የዚህ ዓለም ንብረት የከንቱ ከንቱ ነው፣ ሁሉ ኃላፊ ጠፊ ነውና። ስብሐት ለከ አቤቱ በፍጥረት ሁሉ አንደበት የምትመሰገን ለአንተ ለመድኃኔ ዓለም ለክርስቶስ ክብር ምስጋና ይገባል። አቤቱ ለተራቆቱት ልብስ የምትሆናቸው ለአንተ ለኢየሱስ ክርስቶስ ክብር ምስጋና ይገባል። አቤቱ ነፍስና ስጋን አዋህደ በምግባር ሃይማኖት አጽንተ የምታከብራቸው ለአንተ ለመድኃኔ ዓለም ክርስቶስ ክብር ምስጋና ይገባል። አቤቱ በመንግስትህ ሽረት በሕልውና ሞት ህልፈት የሌለብህ ለአንተ ለንጉሥ ክርስቶስ ክብር ምስጋና ይገባል። አቤቱ የቅዱስ አብ አካላዊ ቃል የዓለሙ ሁሉ መድኃኒት ኢየሱስ ክርስቶስ ሆይ ላንተ ክብር ምስጋና ይገባል ለዘላለሙ አሜን። ያቀረብነውን ጸሎታችንን ልመናችንን እግዚአብሔር ሆይ ተቀበለን። ስናነብ የጎደለውን የነጠበውን በአፈ መላእክት አሟልተው አቃንተው ያቀርቡልን ዘንድ እንማጸናለን። ተቀበለን። ለሀገራችንም ሰላሙን፣ ፍቅሩን፣ አንድነቱን መልስልን። ይቅር በለን። ጾሙን ጾመ ድነት አድርግልን። ለታመሙት ፈውስ፣ ለታሰሩት መፈታትን እግዚአብሔር ላክልን። ለተጨነቀች ነፍስ ሁሉ ታረጋጋልን ዘንድ ለምንሃለን። መድኃኔ ዓለም ነህና የዓለም መድኃኒት ነህና መድኃኒት ሰጠን ዘንድ የኃጢአትን ስር የኃጢአትን እሾህ ነቅለህ ከኛ ታወጣልን ዘንድ ለምንሃለን። ስለ እናትህ ስለ ድንግል ብለን ለምንሃለን። ስለምትወዳቸው አልቀህ ስለመረጥካቸው ስለ ሐዋርያት ይሁኑብህ። አንተን መምጣት ስለተናገሩት ነቢያት ስም ይሁንብህ። አምላካችን ያንተን ስም ጣፍጧቸው የዚህን መራራ ሞት አዎ በሞቱት በቅዱሳን ሰማዕታት ስም እንለምንሃለን። አባታችን ሆይ ይቅር በለን ብለን ስምህን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ የሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችን ያስተሰርይልን ዘንድ ለዘላለሙ አሜን አሜን። የአምላካችን ስም የተመሰገነ ይሁን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሰው። ውድና የተወደዳችሁ የቅዱሳን ዝክር ተከታታዮች፣ ይህንን ዩቲዩብ ቻናላችንን ቤተሰብ ያልሆናችሁ፣ ለቻናሉ አዲስ የሆናችሁ subscribe አድርጉን። እንደዚሁም ደግሞ like ያላረጋችሁ like፣ share ያላደረጋችሁ share እያደረጋችሁ የቅዱሳን ረድኤት በረከት ለሁሉ አስተላልፉ። አሜን።
ከዚህ በመቀጠል ደግሞ ስንክሳር ዘወርኀ ሚያዝያ 27 ቀን የሚነበበውን በሥላሴ ስም አነባለሁ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሚያዝያ 27 በዚህ ቀን የከበረ ቅዱስ ፊቅጦር በሰማዕትነት አረፈ። ለዚህ ቅዱስ የአባቱ ስም ሃርማኖስ ነው። እርሱም ለዲዮቅልጥያኖስ የአማካሪዎቹና የሰራዊቱ አለቃ ነው። ስለ አምልኮ ጣዖት ሥራ ምክሩና ንግግሩ ሁሉ ከእርሱ ጋር ነበረ። የእናቱም ስም ማርታ ይባላል። በክርስትናዋ የጸናች ብጽዕት ናት። ቅዱስ ፊቅጦርም ባደገ ጊዜ አባቱ ወደ ንጉሥ አቀረበው። ንጉሡም በመንግስቱ ውስጥ ሶስተኛ ማዕረግ አድርጎ ሾመው። በዚያን ጊዜ ዕድሜው 20 ዓመት ነበረ። እርሱም የዚህን ዓለም ክብር ናቀ። ሥጋ አይበላም፣ ወይን አይጠጣም፣ ዘወትርም ይጾማል። ጸሎትም ባለማቋረጥ በቀንና በሌሊት ይጸልያል። በክብር ባለቤት ክርስቶስ ስም የታሰሩትን ይጎበኛቸዋል፣ ለድሆችና ለምስኪኖችም ይመጸውታል። የቅዱሳን ቆዝሞስና ድሚያኖስ እናት ቅድስት ቴዎዳዳን በገደሏት ጊዜ ንጉሡን ስለ መፍራት ሊቀብራትም ማንንም አልደፈረም። ይህ ቅዱስ ፊቅጦርም መጥቶ ስጋዋን ወሰደ። ከንጉሥ ስለሚመጣው ቅጣት ሳይፈራ ቀበራት። ጣዖት ስለማምለኩ አባቱ ዘወትር የሚገስጸውና ብዙ ጊዜም የሚመክረው ሆነ። በአባቱ ወደ ንጉሥ ከሰሰው እንጂ አልሰማውም። ተከሶም ወደ ንጉሥ ባቀረቡት ጊዜ አማልክት ያልሆኑ እርኩሳን ጣዖታትን የሚያመልክ ሰነፍ ዝንጉ ልብ የለሽ ለሆነ ንጉሥ አላገለግልም። ከዛሬ ጀምሮ ለሕያው ንጉሥ ክርስቶስ እገዛለሁ፣ የሰጠኝንም ገንዘብህን ንሳ ብሎ ከፊቱ ትጥቁን ፈትቶም ጣለለት። አባቱ ህርሚያኖስ ወደ እስክንድሪያ እንዲልከውና በሄርሜኖስ መኮንን ዘንድ በዚያ ፊቅጦር እንዲቀጣ ንጉሡን መከረው። በዚያን ጊዜ ከአደባባይ አወጡት። እናቱም በብዙ ለቅሶ ልትሸኘው ወጣች። እርሱም ሲመግባቸው ስለነበሩ የታሰሩ ምእመናን፣ ስለ ድሆችና ምስኪኖች፣ ስለ ሙት ልጆችና ስለ ባልቴቶች የሚሹትን በመስጠት እንድትጎበኛቸው አዘዛት። ከዚያም አፉን ለጉመው ወሰዱት። እስክንድሪያ አገር ወደ መኮንን ሄርማኔዎስ ዘንድ በደረሰ ጊዜ ታላቅ ስቃይን አሰቃዩት። የእግዚአብሔር መልአክ ወደ ሰማይ አውጥቶ ስለ ክብራቸው ለመናገር የሚያስጨንቁ የብርሃን ማደሪያዎቹን አሳይቶ ወደ መኖሪያውም መለሰው። መኮንኑም በእሳት ባፈሉት በዝፍት በዲን ደግሞ አሰቃየው። ከዚያም በብረት አልጋ ላይ አስተኝተው ከበታቹ እሳትን አነደዱ። ደግሞም ከውሻባም ማንደጃ ውስጥ ጨመሩት። በአይነቱ በሆነ ስቃይ ማሰቃዩት። የክብር ባለቤት ጌታችን ያጸናውና ከስቃዩ ያስታግሰው መልአኩንም ልኮ ከቁስሉ ይፈውሰው ነበረ። ከዚህ በኋላ ወደ እንዴናው ከተማ ላከው። በዚያም ታላቅ ስቃይን አሰቃዩት። ምላሱን ቆረጡት። የእሳት ያጋሏቸውን ችንካሮች በጎኖቹ ውስጥ ጨመሩ። እግዚአብሔር ግን አጽንቶ አስታግሶ ያለ ጉዳት በደህና አነሳው። ከዚህ በኋላ በዚያ በረሃብ እንዲሞት ከዱር ባለ ግንብ ውስጥ አሰሩት። እርሱ ግን መጥረብ የሚያውቅ ስለሆነ ላይዳዎቹን በመጥረብና በመሸጥ በጥቂቱ እየተመገበ ቀረው ለድሆች እየሸጠ ኖረ። አንድ መኮንን መጥቶ በዚያ ግንብ አቅራቢያ አደረ። ስለ ቅዱስ ፊቅጦርም እርሱ የንጉሥ የሰራዊት አለቃ የሆነ የሄርማኖስ ልጅ እንደሆነ ነገሩት። መኮንኑም ወደ እርሱ ቀርቦ ብዙ ሸነገለው። ባልሰማውም ጊዜ ያሰቃዩት ዘንድ አዘዘ። ጅማቶቹን መዘዙ፣ አፉን መቱት። ቁልቁል ሰቅለው በእጆቹ ላይ ከባድ ድንጋይ አንጠለጠሉ። ከዚያም ከሚነድ እሳት ውስጥ ጨመሩት። ሙጫ አድሮ ማርና ዘይትንም አፍልተው በላዩ ደፉበት። በማባሪያም አበራዩት። አፉንም በአሞትና በእሬት አመረሩት። ዓይኖቹም አወለቁት። ደግሞም ዘቅዝቀው ሰቀሉት። የክብር ባለቤት ጌታችን ኢየሱስ ክርስቶስ ተገልጾለት አጸናው፣ አረጋጋው። ስሮቹንና ሕዋሶቹንም በቦታቸውም መለሰለትና አዳነው። አንዲት 15 ዓመት የሆናት ብላቴና ነበረች። ቅዱስ ፊቅጦርን ሲያሰቃዩት በቤቷ መስኮት ታየው ነበረ። መላእክትንም በእጆቻቸው አክሊሎቹን ይዘው ከእነርሱ በቅዱስ ፊቅጦር ራስ ላይ ሲያኖሩባቸውም አይታ እንዴት እንዳየች ለሕዝቡ ነገረቻቸው። እጅግ አደነቁ። ከእርሳቸውም ብዙዎች በክብር ባለቤት በጌታችን በኢየሱስ ክርስቶስ አምነው በሰማዕትነት አረፉ። ያችን ብላቴና በጌታችን አመነች። መኮንኑም ራሷን በሰይፍ እንዲቆርጧት አዘዘ። የሕይወትን አክሊልም ተቀበለች። ሁለተኛም የእምነቱን ሁሉ ራሳቸውን እንዲቆርጧቸው አዘዘ። የሕይወትን አክሊል ተቀበሉ። ከዚህ በኋላ የከበረች የቅዱስ ፊቅጦርን ራስ ይቆርጡ ዘንድ አዘዘ። ተጋድሎንም ፈጽሞ የሕይወትንም የድል አክሊልን ተቀበለ። ምእመናን ሰዎች ስጋውን ወስደው በከበሩ ልብሶች በደርብ በፍታ ገነዙት። እናቱ ማርታም ከአንጾኪያ እስክትመጣ በንጹሕ ቦታ አኖሩት። በመጣችም ጊዜ ከዚያ ወሰደችው። ውብ ቤተ ክርስቲያንን ሰርታ ስጋውን በውስጡ አኖረች። ከእርሱም ታላላቅ ድንቆች ተአምራቶች ተገለጡ። ለእግዚአብሔር ምስጋና በረከቱ ከእኔና ከእናንተ ጋር ትኑር ለዘላለሙ አሜን አሜን።
የጻድቁ በረከት ረድኤት በእኔና በእናንተ በሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በሚያዝያ 27 ቀን የሚከበሩ ዓመታዊ ክብረ በዓል ጽኑ ኃያል ማር ቅዱስ ፊቅጦር ሰማዕት፣ ቅድስት ማርታ የፊቅጦር እናት፣ ብጽዕት እስጢፋና በክርስቶስ ስላመነች ሁለት ሰንጥቀው የገደሏት የ15 ዓመት ብላቴና፣ ቅዱሳን ሲሳማና አባ አኖባ። ወርኃዊ ክብረ በዓል ደግሞ የጌታችን የአምላካችን የመድኃኒታችን የክርስቶስ በዓለ ስቅለቱን፣ አቡነ መብዓ ጽዮን ጻድቅ፣ ቅዱስ መቃርስ የመነኮሳት ሁሉ አለቃ፣ ቅዱስ ያዕቆብ ዘግሙድ፣ ቅዱስ ገላውዲዮስ ሰማዕት ንጉሥ ኢትዮጵያ፣ ቅዱስ ቢፋሞን ጻድቅና ሰማዕት። እግዚአብሔር ቅዱሳንን ስላገለገላችሁ እስካሁን ስለምታገለግሏቸው ያደረጋችሁትን ስራ ለስሙም ያሳያችሁትን ፍቅር ይረሳ ዘንድ አመፀኛ አይደለምና በእምነትና በትዕግስት የተስፋውን ቃል የሚወርሱትን እንድትመስሉ እንጂ ዳተኞች እንዳትሆኑ ተስፋ እስኪሞላ ድረስ እያንዳንዳችሁ ያን ትጋት እስከ መጨረሻ እንድታሳዩ እንመኛለን። የቃሉ ባለቤት የእግዚአብሔር ቃል ይክበር ይመስገን። እኔንም እናንተን በያለንበት እግዚአብሔር ይቅር ይለን ይመክረን ይዘክረን ዘንድ ሰላሙን ይሰጠን ዘንድ ፍቅሩን፣ አንድነቱን፣ ጤናውን ይሰጠን ዘንድ ለሀገራችን ፍቅሩን፣ ሰላሙን፣ አንድነት ለታመሙት ፈውስ፣ ለታሰሩት መፈታትን ይልክልን ዘንድ የምናገለግለውን አገልግሎታችን እግዚአብሔር ይባርክልን ዘንድ በአንድነት ሆነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። የተወደዳችሁና የተከበራችሁ የቅዱሳን ዝክር ተከታታዮች፣ ይህንን ቪዲዮ ድምፅ የምትሰሙ በሙሉ share፣ like በማድረግ ለምእመናን አድርሱልን። ይህን ቪዲዮ ጀምራችሁ ደግሞ ሳትጨርሱ አትተውት፣ የበለጠ ዩቲዩብ share እንዲያደርግልን ማለት ነው። Subscribe ያላረጋችሁ ቤተሰብ እንድትሆኑ በስላሴ ስም እጠይቃችኋለሁ። አመሰግናለሁ።
ከዚህ በመቀጠል ደግሞ ስንክሳር ዘወርኀ ነሐሴ 27 ቀን የሚነበበውን በስላሴ ስም አነባለሁ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 27 በዚህ ቀን ሰቢሲር ከሚባል አገር ብንያሚን እህቱ አውዶክሲያ በሰማዕትነት ሞቱ። የእነዚህም ቅዱሳን ወላጆቻቸው እንግዳን መጻተኛ የሚወዱ ደጎች ክርስቲያኖች ናቸው። ደግሞ ለክርስቲያኖች በሚገባ በበጎ ስራ ሁሉ የተጠመዱ ቅድስና ያላቸው ናቸው። እሊህን ቅዱሳን በወለዷቸው ባሳደጓቸው ጊዜ ክርስቲያናዊ አስተምህሮ አስተማሯቸው። ከዚህ በኋላ ወደዚያች አገር ከሃዲ መኮንን መጣ። ቅዱስ ብንያሚንም በሰማ ጊዜ የክብር ባለቤት ስለሆነ ክርስቶስ ደሙን ያፈስ ዘንድ ወደደ። በመኮንኑም ፊት ቆሞ በጌታችን በኢየሱስ ክርስቶስ ታመነ። ጽኑ የሆነ ስቃይንም አሰቃይቶ ከዚህ በኋላ አሰረው። ወላጆቹን እህቱ በሰሙ ጊዜ ወደ እርሱ መጡ፣ አለቀሱ፣ እጅግም አዘኑ። እርሱም የዚህ ዓለም ኑሮ እንደ ጥላ ፈጥኖ ያልፋል፣ የወዲያኛውም ኑሮ ግን ፍጻሜ የለውም እያለ ያጽናናቸው ጀመረ። እህቱ አውዶክሲያም ይህንን መልካም ትምህርቱን ከወንድሟ ሰምታ ወንድሜ ሆይ ካንተ እንዳላይ እግዚአብሔር ይኸው አንተን የምትሞተውንም ሞት እኔም ከአንተ ጋር እሞታለሁ አለች። ይህንን ብላ ወደ መኮንን ሂዳ በክብር ባለቤት ጌታችን ኢየሱስ ክርስቶስ በመኮንኑ ፊት ታመነች። መኮንኑም ያሰቃያት ጀመረ። ከዚህ በኋላ ያለ መብልና ያለ መጠጥ በጨለማ ቤት 20 ቀን ከወንድሟ ጋር አስረው እንዲያኖሩት አዘዘ። ከዚያም በኋላ ከዚች አውጥቶ ከባድ የሆነ ድንጋዮችን በአንገታቸው አንጠልጥሎ ከጥልቅ ባህር ጣላቸው። የእግዚአብሔር መልአክም ወርዶ ከአንገታቸው ድንጋዮቹን ፈተላቸው። እነርሱም ከወደብ እስክትደርስ በባህር ላይ ዋኝተው
ብጥራብ ከሚባል ቦታ ደረሱ። አንዲት ብላቴና ድንግልም አግኝታቸው ስባ አወጣቻቸው። ያም ጊዜም ወደ መኮንን ሄደው እርሱንና የረከሱ አማልክቶችን ረገሙ። ብዙ ቀኖችንም ጭንቅ የሆነ ስቃይን አሰቃያቸው። ስቃያቸውን በአደከመው ጊዜ ራሳቸውን በሰይፍ እንዲቆርጧቸው አዘዘ። ቆረጧቸው። የሰማዕትነትን አክሊል በመንግስተ ሰማያት ተቀበሉ። ለእግዚአብሔር ምስጋና ይሁን። እኛንም በእሊህ ሰማዕታት ጸሎት ይማረን። በረከታቸው ከእኔም ከእናንተም ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በዚች ቀን በሊቀ ካህናት ኤሊ ዘመን ነቢይ ሳሙኤል ለመጠራቱ መታሰቢያ ሆነ። ይህን ነቢይ ተኝቶ ሳለ እግዚአብሔር ጠራው። በኤሊም ፈንታ ነቢይና ካህን አድርጎ ለእስራኤል ልጆች ሹመው። በረከቱ ከእኛ ጋር ትኑር ለዘላለም አሜን። በዚች ቀን የእስክንድራዊው ፍቅጦርና የእናቱ ሳራ መታሰቢያቸው ነው። በረከታቸው ከእኔም ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በዚች ቀን ከሰባቱ ሊቃነ መላእክት አራተኛ የሆነ የመላእክት አለቃ የሱራኤል የበዓሉ መታሰቢያ ነው። አማላጅነቱ ከእኔም ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በዚች ቀን ዳግመኛ አባቶቻችን 12ቱን የያዕቆብን ልጆች ያስቧቸዋል። ለእግዚአብሔር ምስጋና በረከታቸው ከእኔም ከእናንተም ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ያለ ሐሰት የቀረብነው ጸሎት ልመናችን እግዚአብሔር ይቀበል፣ እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። ሀገራችንም ሰላሙን፣ ፍቅሩን፣ አንድነቱን እግዚአብሔር ይመልስልን። ለታመሙትን ፈውስ ይላክልን፣ ለታሰሩት መፈታት፣ ስናነብ የጎደለው ሊነበበውን በአፈ መላእክት ሞልቶ ይቀበለን። የቀረብነውን ጸሎት ልመናችን ይቀበለን። እንዲህም ብለን ቅዱስ ልጅ እንዳስተማረን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሀሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ውድና የተወደዳችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም ሰላም እግዚአብሔር ይብዛላችሁ እያልኩኝ ይህንን ምስል የምትመለከቱ share፣ like እያደረጋችሁ ለምእመናን አድርሱልን። እንደዚሁም ደግሞ እግዚአብሔር ያደረገላችሁን ነገር record አድርጋችሁ በዋትሳፕ ቁጥሬ 0041 77 977 46 32 ብላችሁ ብትልኩልኝ አቀርብላችኋለሁ ማለት ነው። ያነሳስቶ ያስጀመረን አስጀምሮ ያስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሰው።
መድኃኔዓለም የለም የሚሳነው፣ አማኑኤል የለም የሚሳነው፣ እርሱ ቃል ሲናገር ተራራው ሜዳ ነው። መድኃኔዓለም የለም የሚሳነው፣ መድኃኔዓለም የለም የሚሳነው፣ አማኑኤል የለም የሚሳነው፣ እርሱ ቃል ሲናገር ተራራው ሜዳ ነው። መድኃኔዓለም የለም የሚሳነው። አላስብም ነበር አልፈዋለሁ ብዬ፣ ጉንጭ አልፎት ራሴን እያጥብ እምባዬ፣ እየተፈጸመ ኃይሉ በድካሜ፣ ማዕበሉን አለፍኩ ቀለለልኝ ሸክሜ። መድኃኔዓለም የለም የሚሳነው፣ አማኑኤል የለም የሚሳነው፣ እርሱ ቃል ሲናገር ተራራው ነው። አማኑኤል የለም የሚሳነው፣ እርሱ ቃል ሲናገር ተራራው ሜዳ ነው። መድኃኔዓለም የለም የሚሳነው፣ አማኑኤል የለም የሚሳነው፣ እርሱ ቃል ሲናገር ተራራው ሜዳ ነው። መድኃኔዓለም የለም የሚሳነው።
እየተመገቡ ነው የሚገኙት።
ዛሬ ግድፍት ቀን ነው፣ ግን ያው በሽሮ ነው ምግብ ነው። ሁሌም ሲጾሙ ከርመው በዚህ ነው እየተመገቡ ያለው። በዚህ ውስጥ ነው የሚስተናገደው። የሚያስፈልገውን በሙሉ የሚያገኘው ከቤተ እግዚአብሔር ነው እና በረከት መቅመስ ይችላል። ለዛ ነው የእግዚአብሔር ቤት የተባለው። ሁሉም ቤት አግኝቶበት የሚሄድበት ቤት ነው። ቤተ እግዚአብሔር ይባላል። እሺ፣ በረከት ቅመሱ፣ እረፍ በሉ ነው።
እጅግ አድርጌ ማሳሰብ መወደው ይህን ነው። ስለ ቅዱስ ገብርኤል ብላችሁ እንደምትልኩ በጣም ተስፋ አደርጋለሁ። በኢትዮጵያ ንግድ ባንክ ቀጥታ መላክ ለምትፈልጉ እዚህ ጋር ባለው ቁጥር ላኩ። እንደዚሁም ደግሞ አሜሪካና ወደ ካናዳ አካባቢ ያላችሁ በ Zelle ቁጥር መላክ ለምትፈልጉ እንደዚሁም የ Zelle ቁጥራችን እዚህ ጋር አስቀምጠናል። Cash App ም ለምትፈልጉ የ Cash App ቁጥር እዚህ ጋር እንደምትፈልጉት አለ። እንደዚሁም በ PayPal መላክ ለምትፈልጉ በሁሉም መልኩ አለላችሁ። እንግዲህ የምትችሉትን ያክል እየላካችሁ የላካችሁትን የብር መጠን በ WhatsApp ቁጥሬ 0041 779 77 46 32 ደረሰኞቻችሁን እየላካችሁ እንግዲህ እናመሰግናችኋለን ማለት ነው። ክብር ያደለልን። በጣም እናመሰግናለን።